ሣድስ የሬዲዮ ፕሮግራም በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ተመለስን አድማጮቻችን፣ እያደመጣችሁ ያላችሁት ሣድስን ነው። አሁን ቀጣይ ፕሮግራም አለን። የብዙነሽ በቀለን የመጨረሻውና ሶስተኛውን ክፍል ይዘን ነው የምንቀርበው። በነገራችን ላይ አብዬ፣ ብዙነሽ በቀለን ባለቤቷ ጋሽ መሐመድ እንድሪስ ማን ብለው ይመስላችኋል የሚጠራት? ቤዝ።
Wow፣ ይገርማል።
ብዙዎች ያው ብዙዬ ነው የሚሏት፣ ጋሽ መሐመድ ግን ቤዝ ነው የሚሏት። ያው ሲተረጎም መሰረቴ እንደማለት ነው። ከዚህ የበለጠ ደግሞ ከዝግጅቱ እናዳምጣለን። ስለዚህ ናምር ድርታን አዘጋጅቶታል። አብይ ይልማ ደግሞ እንዲህ አድርጎ አቅርቦታል። ሰናይ ጊዜ ይሆንላችሁ።
ሣድስ ዶክመንተሪ። ሣድስ ዶክመንተሪ፣ የብዙነሽ በቀለ ያልተነገሩ ሀሳቦች ክፍል 3። ናምር ሉታር አዘጋጅቶታል። አብይም አቅርቦታል። ከዛሬ 26 ዓመታት በፊት የኢትዮጵያ ሙዚቀኞች ማህበር አባል የነበረው ፋንታሁን አንታለኸኝ ስለ ብዙነሽ በቀለ አንድ መጣጥፍ አቅርቦ ነበር። የዘመናዊ ሙዚቃ በኩር ድምፃዊት ሲል። በታሪክ አጋጣሚ ለዘመናዊ ሙዚቃችን ልደትም ሆነ እድገት ቀደምት ባለ ታሪክ የሙዚቃ ክፍል የነበረው የክቡር ዘበኛ መሆኑ እሙን ነው። ይህ አንጋፋ የሙዚቃ ክፍል በ1916 በአርመን ዜጎች ተጀምሮ በሂደቱ ኢትዮጵያውያንን እያሰለጠነ ዘልቆ ነበር። እስከ 1948 ዓ.ም ድረስ በሰልፈኛ ሙዚቀኛ marching band ተወስኖ ቆየ። ወዲያው በ1948 ግን የመጀመሪያው ኦርኬስትራ መቋቋሙ ይነገራል። ተከቱ ተሰማ፣ እነ ተፈራ ካሳ፣ በሌሎቹም ጣዕመ ድምፅ ሀገርኛ ዜማ መደመጥ ጀመረ። የብዙነሽ በቀለ ሙያዊ ልደቷ ከዚህ ታሪካዊ ሂደት ጋር ተያይዞ ይጀምራል። ብዙነሽ በቀለ 32 ዓመታት በሙዚቃ ሙያ ውስጥ ስትዘልቅ የዜማ ሐረግ አመጣጠኗ፣ የመልእክት ማስተላለፍ ችሎታዋ ልዩ ነበር። ብዙነሽ በቀለ የሴት ሙዚቀኞች ቀዳሚ ስትሆን፣ ወጋየሁ ንጋቱ ደግሞ ከተዋናዮች ኮከብ ነበር። ብዙዬና ወጋየሁ የሚያመሳስሏቸው ሶስት ነገሮችም አሉ። አንደኛው ሁለቱም በተመሳሳይ ዓመተ ምህረት ማለትም በ1982 ሕይወታቸው ማለፉ ሲሆን፣ ሌላው አንድ የሚያደርጋቸው የብዙዬ ልጅ በፍቅሯ ኑሩ የወጋየሁን ልጅ ክርስትና ማንሳቷ ነው። ሶስተኛው ብዙዬና ወጋየሁን በአንድ ታሪክ እንዲታወሱ የሚያደርጋቸው የሞቱ ሰሞን በስማቸው የበጎ አድራጎት ማህበር መመሰረቱ ነው። ወጋየሁና ብዙነሽ የሥነ ጥበብ በጎ አድራጎት ድርጅት በሚል ሊቋቋም የነበረው ማህበር በርካታ ዓላማዎችን አንግቦ ተነስቶ ነበር። የድርጅቱን ይዘትና ቅርጽ የሚያብራራውን ባለ 16 ገጽ ጽሑፍ ለብዙነሽ በቀለ እጅግ ቅርብ ከነበረ ሰው አግኝተን እንዳየነው ዓላማው ብዙዬንና ወጋየሁን ከማስታወስ ባለፈ ለከያኔው አንዳች ቁም ነገር ማበርከትም ነበር። ይህ የበጎ አድራጎት ማህበር እንዲመሰረት ሐሳቡን የጠነሰሰው አሰፋ ገብረ ማርያም ይባላል። ለድርጅቱ እውን ሆኖ መገኘት እስከ መጨረሻው ትግል ያደረገም ሰው ነበር። የብዙነሽ በቀለ ባለቤት ጋዜጠኛ ሞሐመድ ኢድሪስ ስለ በጎ አድራጎት ድርጅቱ የሚያውቁትን እንዲህ ያጫውቱን።
ያስተባበረው አቶ አሰፋ ገብረ ማርያም ተሰማ ይባላል። የከፍተኛ የጥበብ ሰው ነው። ግጥሙ በጣም የታወቀ ነው። ደግሞ he's a playwright፣ ቲያትር ደግሞ እንደዚህ ይደርሳል። እኔ እሱን ለመግለጽ በፍቅር የተነደፈ ነው። በዚህ በጥበብ ፍቅር፣ በስነ ጥበብ ፍቅር በጣም የተነደፈ ነው እና ያንን ይዞ ያለውን ችሎታ አበርክቶ ለማለፍ የሚጥር ሰው ነው። ከዚህ የተነሳ ይመስለኛል በቲያትርና በሙያ ሙዚቃ፣ ዘመናዊ ሙዚቃ ጨዋታ ላይ ሁለት ከዋክብት በየራሳቸው ጎራ ሆነው በአንድ ዘመን ያለፉ ስለሆኑ አንደኛ ጥሩ አጋጣሚ ነበር። ሁለተኛ ደግሞ በእውነት የሚገባቸው ነው እላለሁኝ እኔ። በተለይ ወጋየሁ ንጋቱ የእኛ ልጅ በፍቅሯ የመጀመሪያ ልጇን ክርስትና ያነሳች አንድ ግቢ ውስጥ ነበር። መጀመሪያ እኔ ብዙነሽን ሳገኘው፣ እኔ ቤዝ ነው ምላት፣ ብዙ ጊዜ በዚህ ነው ምጠራት፣ እና አንድ ላይ ነበርን። አምሳለ ገነት ይመርና ወጋየሁ፣ ብዙነሽና እኔ በጣም በጣም ቅርብ ነበርን። ቡና አብረን ነው የምንጠጣው። ይገርማል። ይህን ሁሉ እኔ በጥልቀት አላስበውም ነበር። አሁን ባጠይቀኝ ኖሮ እሴቱ አይታይም ነበር፣ አላውጣውም ነበር። ከወጋየሁ ንጋቱ ጋር ያለን ግንኙነት፣ ቤተሰባዊ ግንኙነት በእውነት አላጤንኩትም። እንዲህን ያህል እንደዚህ ቤት እንገናኛለን። ሬዲዮ ኢትዮጵያ ደግሞ እሱ part time ይሰራ ነበረ። ሬዲዮ ላይ በትርፍ ሰዓቱ ይሰራ ነበረ ወጋየሁ። እሴቱ የሁለቱ አንድ ሆነው በእነሱ ስም የበጎ አድራጎት ድርጅት እንትን ማቋቋም እና በእውነት ለበጎ አድራጎት ድርጅቱ ቢቋቋም ለብዙነሽ ቤተሰቦች፣ ለወጋየሁ ቤተሰቦች አይደለም፣ ሙዚቀኞች ኩራት ነበር እና በሁለቱ ስም ደግሞ ከፍተኛ ተደማጭነት ያገኝ ነበር። ከፍተኛ እርዳታም ሊደረግ ይችል ነበር። እውነት ሙዚቀኞች ህብረት ቢኖራቸው ኖሮ ይሄ ነገር ይቋቋም ነበር። ግን ያሳዘነኝ አሰፋ ገብረ ማርያም፣ አቶ አሰፋ ገብረ ማርያም ራሱ ይህንን ቢናገር፣ ይህንን ለማቋቋም ጥረት ሲያደርግ እንዴት ነበር ብሎ ቢጠየቅ በአርቲስቶች ላይ የነበረው በሱ ላይ ውርጅብኝ ሌላ ነበር። እኔ ሽምቅቅ ነው ያልኩት። አርቲስቶች ናቸው፣ የእነሱ ጓደኞች ናቸው። አንድ ስብሰባ ላይ ኡኡ ብለው እና ብዙነሽ ብዙነሽ ስላላችሁ ምን ይደረግላት ነው የምትሉት? አቶ አሰፋ ገብረ ማርያምን አሸማቀውት እኛም ተሸማቀን አዝነን ነበር።
እስከ መጨረሻው የተባለውን ዘፈን ብዙነሽ በቀለ ስትጫወተው እናሰማለን።
ጋሽ መሐመድ እድሪስ ብዙነሽ በቀለን በጣም ከማክበራቸው ከመውደዳቸውም የተነሳ ስለ እርሷ ዘገባዎች ሲሰሩ መረጃ ከመስጠት ታቅበው አያውቁም።
Hello and welcome to Insight. I'm Antoine Lindley. Bizunesh Bekele. She was beautiful, glamorous, and had a captivating voice. She had it all. But how was her life on and off stage? Stay with us for a closer look at Bizunesh's life through her friends and family. To know more about her life off stage, I talked with her husband of 21 years. We conducted the interview on stage of the National Theater, where his wife at times would perform. The way they first met, he said, was with a hiccup.
My niece was traveling to United States.
ጋሽ ሙሐመድ እድሪስ ባለፉት 2 ሳምንታት በሣድስ ዶክመንተሪ ስለ ቡዝዬ የቀረበውን የ70 ደቂቃ ዶክመንተሪ ጥሞና ሰጥተው አድምጠዋል። እናም የመሰናዶውን ጥቅል ይዘትና አቀራረብም ወደውታል። እስከ ዛሬ ማለትም ቡዝዬ ካለፈች ከ26 ዓመታት በኋላ በስፋት የተሰራ ዘገባ ሲሉም አወድሰውታል።
ይሄ ፕሮግራም ነግሬሃለሁ፣ ትዝ ይልህ እንደሆነ ብዙነሽ ቤዝ እንደ ዕጣ ሆኖ የምሰራው ፕሮግራም ሁሉ ይዋጠላታል። ለምን? ህይወቷ የጠራ እና conflict ም ያለው ስለሆነ ነው። እኔ የእሷን ታሪክ ብዙዎቹ በሙስሊምም በክርስቲያንም በኩል መጽሐፍ እንድጽፍ እጠይቃለሁ። ይህንን እንትን documentary አንተ ከሰራህ በኋላ ሂልተን አንዱን ቀርቦ ይዞኝ በእውነት እናዝናለን ይህንን መጽሐፍ ሳትጽፍ ካለፍክ በእውነት ብዙ ነገር ነው miss የምናደርገው ብሎ አሳፍሮኝ ነው የለቀቀኝ። እና አሁን ወደ ፕሮግራምህ ልምጣ።
ሣድስ ዶክመንተሪ ብዙነሽ በቀለ ክፍል 1።
ወደ ፕሮግራምህ ስመጣ በተለይ የመጀመሪያውን
ናምር ሙክታር አዘጋጅቶታል። አብይም አቅርቦታል።
ሳዳምጥ "This is his best" እያልኩኝ እየሳኩ ነው በጣም ተደስቼ እንትን ያዳመጥኩት። ለምን ያልክ እንደሆነ interview ያደረግካቸው የቤተሰብ ስብስብ ሌላ ቦታ እንደዚህ አታይም። ይሄ ለየት ያለ አቀራረብ ነው፣ ማንም የሚፈርደው ነው። እዚህ ላይ ጥሩ ስራ ተዋጥቷል። በዚያው አላለቀም። ደግሞ ሁለተኛውን ክፍል አምጥተሃል። ሶስተኛው trilogy የዚህ እንትኑ እንትን አሁን ደግሞ ሶስተኛውን ክፍል አምጥተሃል። እኔ በጣም ነው የተደሰትኩት። ሀሊማን ባለቤቴ documentary ው ሲያልቅ፣ ፕሮግራሙ ሲያልቅ በጣም ነው ደስ ያላት። አሁን ይሄ ሣድስ ፕሮግራማችሁን እኔ መከታተል አይቀርም። ጥሩ ፕሮግራም አላችሁ በእውነቱ። በዛ ምክንያት ቀደም ብዬ ከዚህ ሣድስ ፕሮግራም በፊት የማዳመጣቸው ፕሮግራሞች ሁሉ በጣም የተማሩ፣ የተመራመሩ፣ አእምሯቸው ሰፊ የሆነ፣ ነፃ የሆኑ ሰዎች ፕሮግራሞች ነው የምሰማው ከዛ በፊት እንትኑ ከመቅረቡ በፊት። እና ፕሮግራማችሁን በዚህ አጋጣሚ በጣም ወድጃለሁ። ቀጥሉ ነው የምለው ሣድስ ፕሮግራም።
የእያንዳንዱ ሰው ድምፅ የራሱ ቃና አለው። በተለይ ድምፃውያን የየራሳቸው ድምፅ ቃናም አላቸው። የብዙነሽን ዜማዎች ሌላ ሴት ብትዘፍነው የብዙዬን ድምፅ ቃና ልታላብሰው ፈጽሞ አትችልም። ልታስመስለው ግን ትሞክር ይሆናል። የብዙነሽ ድምፅ የራሱ ቃና፣ ለዛ፣ አሻራ አለውና ነው። ብዙነሽ የዜማ ሐረጎችን ትመጥናለች። በዚያው ምልክት ትንፋሽ በሚገባ ትቆጣጠራለች። በሐረግ ውስጥ ያሉትንም ድምፆች እኩል ክብደት ሰጥታ ከቃላት ጋር ታቆራኛለች በማለት ብዙ የሙዚቃ ሰዎች ያወድሷታል። ብዙነሽ በቀለ ኦሮምኛን አቀላጥፋ መናገሯ ብቻ ሳይሆን በኦሮምኛ ቋንቋም ዜማ እንዳላትም አንስተውም። በቀላሉ ተግባቢና ተጫዋች ስለነበረችም የሌላ ሰውን ባህልና የአኗኗር ዘይቤ ለመቀበል አዳጋች አይሆንባትም። ባለቤቷ ጋዜጠኛ ሙሐመድ ይህንን ድንቅ ከሰው ጋር የመዋሃድ ክህሎቷን ሲያስቡት የብዙዬን ድንቅ ከያኔነትም በማድነቅ ይተርካሉ።
የምትናገረው accent ቷ የሐረር ኦሮምኛ ነው።
እና ያደገችበት ነው። ከነሱ ጋር ተገናኝታ ስታወራ በተለይ እነዚህ ሙስሊም community ውስጥ አድሬዎች ውስጥ የገባች እንደሆነ በፍጹም ሙስሊም ናት ነው የምትለው። ሁሉን ነገር ታውቃለች። የእስልምና እንትን ባህሪ የጫት የቀረበ እንደሆነ የጫቱን ስነ ስርዓት ታውቃለች፣ መመረቅ ታውቃለች። Traditional ናት። በጣም ይገርምሃል። ከሀረር ሴቶች ጋር እንደዚህ የተገናኘች እንደሆነ ፈጽሞ አለባበሷ ምኗም ሁሉ በቃ እንደነሱ ነው። ፊት ታረገ ናት። በቃ እሷ ምን ትላታለች?
ብዙነሽ በቀለ በሶስቱም የሴት ድምፆች ክልል እንደ ልቧ መዝፈን በመቻሏ ተደናቂ ያድርጋታል። ባለሙያዎች እንደሚያስረዱት የሴት ድምፅ በሶስት አይነት ጎራ ይመደባል። ሶፕራኖ፣ ሜዞ ሶፕራኖ፣ ኮንትራ አልቶ በመባል ይከፋፈላል። በሙዚቃ ቋንቋ ይገለጣል። የብዙነሽን ዜማዎች በማዳመጥ ማስተዋል እንደሚቻለው በአመዛኙ ድምጿ ሜዞ ሶፕራኖ የሚባለው አይነት ቢሆንም ሶስቱም የሴት ድምፃውያን ድምፅ ክልሎችን ያለ አንዳች ችግር ትመላለስበታለች።
ፍጹም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ፍጹም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ጤና አይምሮ ያለኝ የሚያስብልኝ የሚያስብልኝ እንደው ዝም ብዬ አለቅሳለሁኝ አለቅሳለሁኝ ምናምን ሳይነካኝ ቆሜም ቁጭ ብዬ ቆሜም ቁጭ ብዬ ሆድዬ ባባብኝ ይፈሳል እንባዬ ይፈሳል እንባዬ። ፍጹም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ፍጹም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። እያንሰቀሰቀ የሚያስለቅሰኝ የሚያስለቅሰኝ ፍቅር እንደሆነ ጠቢብ ነገረኝ ጠቢብ ነገረኝ። ለካ ፍቅር ሰውን እንዲህ ያረግ ኖሯል እንዲህ ያረግ ኖሯል። በዚህ አስተያየት ስንቱ ሰው ተጎድቷል ስንቱ ሰው ተጎድቷል። ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ፍጹም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። አንደኛው ሲያለቅስ ይስቃል ሌላው ይስቃል ሌላው። ፍቅርን ያያት ግና ያዝናል ሕሊናው ያዝናል ሕሊናው። ከዛሬ ጀምሮ አዝናለሁ ለሰው አዝናለሁ ለሰው በተለይ አጥብቄ ፍቅር ለያዘው ፍቅር ለያዘው። ፍጹም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ፍጹም ሳላስበው ውጥን ሳይኖረኝ።
የብዙነሽ በቀለ የመጀመሪያ ልጅ ዘላለም ኑሩ ለጋሽ መሐመድ የተለየ ፍቅርና አክብሮት የአባትነት ቦታም እንዳለው ባሳለፍነው ፕሮግራማችን ላይ ነግሮናል። ጋሽ መሐመድ በ1983 ብዙዬ በሕይወት ከተለየች በኋላ አዲስ ትዳር መስርተዋል። ዘላለም ኑሩም አዲስ ለመጣችለት እናት መልካም ስሜት አድሮበት ነበር በማለት ጋሽ መሐመድ ይነግሩናል።
እሷ ከሞተች በኋላ ለእኔ የሚያደርገው ሁኔታ በጣም በጣም ብዙ ነገር ለምዷል ብሎ በጣም ይጨነቅ ነበር። አሁን ደስ የሚለኝ ሀሊማ ስናገባ ሳገባት ብታይ እዚህ አይተሃል፣ of course አይተሃል። እዚህ እንደ ቤቱ መጥቶ አሁን ሌላ ሚስት ናት ቤቴ ውስጥ ያለችው። በብዙነሽ ልትቀና ትችላለች እና ልጆቹን አልፈልግም ለማየት ልትል ትችላለች። ግን እንደ ታናሽ እህቱ ናት ሀሊማ። እንዴት እንደሚዋደዱ ልነግርህ አልችልም። ፈጣሪ እንዴት እንደሚወደኝ። ልብሱ ለእሷ ነው፣ ወርቁ ለእሷ ነው፣ ሽቶ ለእሷ ነው። የማያደርግላት ነገር የለም። ሲዋደዱ ሁለቱ እኔ እንዴት መሰልህ የምደሰተው። ስለዚህ ቤቱ አልተከፈለም ማለት ነው። No, immediately ነው ያገባሁት። አንድ አመት ተኩል 2 አመት አዎ። እና ወዲያው ለስራ ጉዳይ እንግሊዝ ሀገር ሄጄ ነበረ። ባሪቹ ይህን ሰምቶ ነበረ። ከዛ በኋላ ጋሽ መሐመድ አገቡ አለኝ። አዎ።
ጉልበቴ ላይ ተንበርክኮ ቁጭ ብሎ አለቀሰ። ተመስገን፣ ምን በላ ምን ጠጣ ብዬ አላስብም። ተመልከት። ከዛ በኋላ አንድ ሻንጣ ሙሉ ልብስ እንትና አላያትም። ይህን ሁሉ አዘጋጅቶ ላከላት እና ሁለቱም ብታያቸው ታናሽና ታላቅ ይመስላሉ። ቤታችን አልተከፈለም።
ወይዘሮ ንጋቱ አከልካይ ግንባር ቀደም የሀገር ፍቅር መስራችና በፋሽስት ኢጣሊያ ወረራ ጊዜ የሀገራችን ባለውለታ የነበሩ የጥበብ ሰው ናቸው። ብዙነሽ የሞተች ሰሞን ወይዘሮ ንጋቷ ተጠይቀው የነበራቸውን ጥብቅ ወዳጅነት ገልጸው ነበር። ብዙዬን ከኔ በላይ የሚወዳት ሰው ያለ አይመስለኝም። ግን ምን ያደርጋል፣ ፈጣሪ እንደሆን ፈቃዱን ከመፈጸም ወደ ኋላ አይልም ሲሉ ወይዘሮ ንጋቷ ስለ ብዙዬ ማውራታቸውን ይቀጥላሉ። ግና ዜማዎቿ በሬዲዮ መተላለፍ ሲጀምሩ አንስቼ ያውቃታለሁ። እንዲያውም ዘፈኖቿ ሲተላለፉ ለመስማት ተከናንቤ ፊቴ እንዳይታይ ተሸፋፍኜ ሬዲዮ ጣቢያው ድረስ ይሄድ ነበር። እሷ እኮ ተወዳዳሪ የማይገኝላት ጥሩ ድምፃዊት ናት። እኔ እርሷን ዜማዎች ስሰማ ስቅ ስቅ ብዬ አለቅሳለሁ። ለምን እንደሆን ባላውቅም ሆዴን ይከፋዋል። ብዙዬ ለእኔ ሰፈፍ የሌላት ማር ማለት ናት ሲሉ ወይዘሮ ንጋቷ በ1982 ለሚዲያ ገልጸው ነበር።
እንቁጣጣሽ ነበረ። ለእሷን ለማምጣት የመጨረሻ 6 ሰዓት ገደማ እንደዚህ ይሆናል። እሄዳለሁኝ ወደ ብሔራዊ ቲያትር ነበረ መታ show የምታደርገው። እንደ አጋጣሚ ሆኖ እሷ ስትዘፍን ስትጀምር፣ የእሷ ሙዚቃ ሲጀምር እኔ ስገባ ጋሽ ጸጋዬ ገብረ መድህን ይገርማል። ጋሽ ጸጋዬ ጋሼ የምለው ጋሽ ጸጋዬ ገብረ መድህን እኔ ሶስተኛ ክፍል ሆኜ እሱ ሰባተኛ ክፍል ነበረ ቀዳማዊ ኃይለ ሥላሴ ማድረግ አምቦ እና በጣም ከልጅነት ጀምሮ ነው የማውቀው ብዬ ነው። እሱ ፊት ፊቴ ይሄዳል። በኋላ እንደምን አልክም አላልኩም፣ አልቀሰቀስኩም፣ ዝም ብዬ እከተላለሁ። ከዛ በኋላ ፎቅ ላይ ወጣንና እሱ አያትና ወይ ጉድ፣ መድረኩን በሙሉ እኮ ተቆጣጠረችው ጉድ ይላል። ራሱ ውስጡ ነው የሚናገረው። እኔ ከዛ በኋላ ይህን ስሜቱን አላደናቀፈውም። እኔም ደግሞ interview አላደርግም። ሹልክ ብዬ አለፍኩና ወደ ምድር እንትን ሲሄድ አንዲት ሴት ወጥታ ጫማዋን እግሯን ትስማለች። እና my God፣ እሱ ያለው እኔ ደግሞ ያየሁት እና ደግሞ የመጨረሻ ሙዚቃ climax ላይ ነበረ። እዛ ላይ ሲደርስ በሙያዬ አንጻር እኔ አርቲስት አይደለሁም፣ ጋዜጠኛ ነኝ፣ ቢዝነስ አይደለም፣ ኢኮኖሚክስ አይደለም፣ ፖለቲከኛ አይደለሁም። ምናልኩ ግን የእነዚህ ሁሉ observer ነኝ፣ ተመልካች ነኝ እና ምተነትን መተንተን ተንታኝ ነኝ። እነዚህ ሁሉ art painting ምናምን ሁሉ critique እናደርጋለን፣ እንሰራለን እና ሳይ ብዙነሽ የኔ መሆኗን ረሳሁ እና አንድ ivory tower እንደው ልክ እንደው አንድ ትልቅ እንትን ላይ መድረክ ላይ የተቀመጠች አይነት ምሰሶ ላይ የተቀመጠች አይነት ሰው አርጌ አሰብኩና still አይረሳኝም ያ።
ሣድስ ዶክመንተሪ ብዙነሽ በቀለ። ጋሽ ሞሐመድ እድሪስ ስለ ብዙነሽ ሲያስታውሱ በአንድ ወቅት ከፈንጂ ሞት ያመለጠችበትን ጊዜ አይረሱትም። 1970ዎቹ አካባቢ ነበር።
ከፈንጂ ድናለች። የሚገርምህ ነገር፣ that's very interesting፣ የምነግርህ ነገር፣ በጣም የሚገርም ነገር፣ ቤዝ መኪና ስትቀመጪ ፊት እንዳትቀመጪ ኋላም እንዳትቀመጪ መካከል ተቀመጪ ብዬ ትእዛዝ ሰጠኋት። አደራሽን ሰማሽኝ አልኳት። አዎ አለች። ምንድን ነው ያልኩሽ? ፊት እንዳትቀመጪ ኋላም እንዳትቀመጪ መካከል ላይ ተቀመጪ አልኳት። More of ከሁለቱ ጎማዎች ርቃ እንድትቀመጥ ነው ወይ ይሄ የኔ ሀሳብ ነው። ከዚያ ተነሳችና ግቡ ግቡ ተብሎ በአስቸኳይ እንትን ስትል ወጣ ፊት ተቀመጠች። ቴዲ ፊት እንዳትቀመጪ ብላኛለች ብላ ተነስታ የተቀመጠች መካከል ላይ ተቀመጠች። መኪና ፈነዳ። እሷ የተቀመጠችበት የነበረበች ልጅ የእኛ ልጅ ሞተችብን እና ሙሉ የወታደር ልብስ ለብሳ ነው እዛ ዘመቻ ላይ እንትን ያደረገችው። ይሄ የተጠበቀ ይሁን። ዲሲፕሊኑ የወታደር ዲሲፕሊን ነው ያላት። በ5 ሰዓት እንመጣለን ብለው ከነገሯት እሷ ጸጉሯን አበጥራ ልብሷን ለብሳ የሚያስፈልጋትን የስራ ልብሷን pack አድርጋ ቁጭ ብላ ከዛ በኋላ ወይ ቡና ትጠጣለች፣ የሚቀርበውን ነገር እንትን ታደርግና ከዛ ተነስታ ልክ ክላክስ ሲነፋ ልጆች ይመጣሉ። ከዛ ሮጠው ይመጣሉ። እቃዋን ይይዙላታል፣ ትወጣለች። አንዲት ደቂቃ መኪና አታ እና እስከዚህ ድረስ ይሄ ሲሰርድ እርግጥ ሴቶች ብዙ ሴቶች even እሷን ብትሆን ከዚህ ውጭ ምናልባት ሌላ ቦታ ተያይዘን በምንሄድበት ጊዜ ተነሽልኝ ባልኳት ጊዜ ላትነሳ ትችላለች። ግን በዚህ በስራዋ ላይ ግን ሰዓት የመጠበቅ እና የመውጣት ይሄ ነው ብዬ ልነግርህ አልችልም። ቆጮና ክትፎ በጣም ትወዳለች እና እኛ ቤትም የሚሰራው ክትፎ የጉራጌ ቤት ክትፎ ነው። እሷ የሀረር ሰውም ብትሆን ክትፎም ይዋጣላታል። በጣም ነው የምትሰራው። ስለ ሽቶቿ የኔ ትልቁ ግብይት ልብስና ሽቶ ነው የምገዛላትና ይዤ የምመጣው፣ በተለይ ጫማና እንትን ማነው ሽቶ እና የምትወዳቸው ሽቶ አሉ። እንጃ ስማቸውን እንደው እንጂ አንደኛው Christian Dior እሱ ትዝ ይለኛል። ደግሞ በጣም ዝቅተኛው Chanel የሚባል ነበር መሰለኝና ዝቅተኛው በዚህ መካከል ላይ ያሉ በጣም ተወዳጅ ተወዳጅ ሽቶች ይዤላት እመጣለሁ። በጣም ነው የሚጨነቀው፣ ምክንያቱም ለእሷ ምግብ ነው ሽቶ በጣም ትወዳለች። እና እርግጥ እሷ እንትን የምትቀመመው አይነት በየአይነቱ የምትቀመምና ሌላ አዲስ ነገር ማውጣት ትወዳለች። ይሄንን ነው የምትወደው። የማትወደው ነገር የተለመደ ነገር አትወድም። ሰው የሚያደርገውን ነገር ማድረግ አትወድም። ለየት ያለ ነገር ትወዳለች። ስትበሳጭ የምትናገረው ነገር የለም። በእንባ ነው የምትጨርሰው። ታለቅሳለች። ካለቀሰች እንትን ከሆነም እና ግን ባለቆቿ ላይ በጓደኞቿ ላይ ተማረረች ብዬ የምለው የለም። ለምን ያልክ እንደሆነ ሻለቃ ጽጌ፣ አቶ ኮሎኔል ኃይሉ፣ ኮሎኔል ሳህሌ ደጋጎ፣ የቀሩት ደግሞ የሙዚቃ ደራሲና እነዚህ የመሳሰሉ ሰዎች ለእሷ ያለው እንዲያውም ልዩ ስም አላት። አሁን ሾጆጄ ነው የሚሏት፣ አንቱ ነው የሚሏት ሻለቃ ኮሎኔል ሳህሌ ደጋጎ። እንግዲህ ይህንን ውሰድልኝ። መናገር ማንሳት ያለብን የዚህ ሁለቱ ጆሮ፣ ከዛ በኋላ ደግሞ tobacco abuse ሳምባና ጉበት cirrhosis፣ እነዚህ ሁለቱ ነበሩ የእሷ እንትን ይመስገነው። መጨረሻ ላይ 6 ወር የጉበቷ ጉዳይ ትንሽ አሰቃያት እንጂ የቀረው ይህን ያህል ጥሩ ጊዜ ነው። ህመምተኛም ብትሆን ተጋግዘን አጣጥመነዋል በፍቅር። የማማርርበትም ህመም አይደለም። አሜሪካን ሀገር ሃርቫርድ ዩኒቨርሲቲ ዶክተር ቻፕማን የሚባል ጥቁር አሜሪካዊ ነው ኦፕራሲዮን አደረጋት። እዛ ላይ በእውነቱ የኢትዮጵያ ሕዝብ ገንዘብ በማዋጣት ተረባርቧል እና ዶክተር ቻፕማን ኦፕራሲዮን ሊያደርጋት ከሃርቫርድ ዩኒቨርሲቲ ሆስፒታል ነው፣ እዛ ነው ኦፕራሲዮን የሆነችው። እዛ ስትሄድ የኢትዮጵያ ሕዝብ ልትሄድ ነው ጆሮዋን ብለው የተነቃነቀው መነቃነቅ፣ እኛ ገንዘቡን አናይም፣ ገንዘቡ የት ሄደ ምናምን no no no፣ እሱን አይደለም፣ ሄዳ ታከማ መምጣቷን ነው የምናየው። እና እዛ ስትሄድ የአክስቴ ልጅ ረሂማ እና ባለቤቷ ግርማ በእውነቱ የነሱ አስተዋጽኦ እኔም እሷም ብዙ ጊዜ እናነሳዋለን። በዚህ አጋጣሚ የነሱ ውለታ የሚከፈል አይደለም። ምን እንዳደረጉላት ለማወቅ እኔ እዛ በሄድኩበት ጊዜ ለእኔ የሚሆኑት ሁኔታ እና ለእሷ ደግሞ እንደዚህ ታማ በሄደችበት ጊዜ ግርማና ረሂማ ያደረጉት ስራ በእውነት ስራቸውን ዋጋቸውን ፈጣሪ ይክፈል እንጂ በሰው የሚቀልል ልንከፍለው አንችል።
አድማጮቻችን እንዴት እንዴት አደመጣችሁት? ምንስ አዲስ ነገር ስለ ብዙዬ ያገኛችሁ ብለን ጠየቅን። ይህንን ስንል ወደ መደምደሚያው እየተቃረብን ለመሆኑ ማጠያየቂያ ነው። ብዙዬ በዚች ሀገር በሙዚቃው ኢንዱስትሪ ብቻ ሳይሆን ማህበራዊ በሚባሉ በርካታ የህይወት ዑደቶች ላይ ከፍተኛ ድርሻ የነበራት የጥበብ ሰው ነበረች። ግና በጣም ብዙ የሚዲያ ሽፋን ያልተሰጠላት መሆኑን ሣድስ ስለተረዳ ከፍተኛ ሽፋን በሚሰጥ መልኩ ለ3 ተከታታይ ሳምንታት ስለ ብዙነሽ በቀለ እነዚህን ሀሳቦች አካፍሏቸዋል። ብዙነሽ በቀለ እንደ ድምፃዊት ብቻ ሳትሆን እንደ እናት ብዙ ሊነገር የሚችል ታሪክም አላት። የዚህ መሰናዶ አዘጋጅ ለዚህ ዝግጅት ሲል ብዙነሽን ባልተነገረላት ጎን አይቶ ለቤተሰቡ ትልቅ መሰረት እንደ ዕንቁ የምትታይ መሆኗንም ተገንዝበዋል። እኛም በዚሁ እንቋጨዋለን። ይህንን መሰናዶ በዚህ መልኩ እንድንሰራ ትልቁን እገዛ ላደረጉልን ለድምፃዊ ግርማ ተፈራ ካሳና ጋሽ ሙሐመድ ኢድሪስን ከማመስገን ወደ ኋላ አንልም። አድማጮቻችን፣ እናንተም ስለ ብዙዬ ቆንጆ ጥሩ የምትሉትን ሰምታችሁ ምናልባትም አታውቁ የሚሆኑ መረጃዎችን እንዳገኛችሁ ተስፋ እናደርጋለን።